የተዝረከረኩት ለዛ ነው ማለት ነው። እንደምታዩት ደግሞ ይሄ ነገር እዚህ ላይ ደግሞ ፋሽን ነው፣ ፋሽን ነው አለ ሙዚቃው። እንደምታዩት ይሄ ሳሎን ላይ እንደ ፋሽን ነው የሚቆጠረው ማለት ነው። ረከቦት ምናምን አይነሳም። ሰላም አለይኩም ረህመቱላሂ ወበረካቱ። ውድ ቤተሰቦቼ እንዴት ናችሁ? ደህና ናችሁ ወይ? አልሐምዱሊላህ እኔ ሰላም ነኝ። እና በነገራችን ላይ ምን ቀን ቤትሽ ተጸድቶ ያውቃል፣ ምን ቀን ቤትሽ ተረትቦ ያውቃል አላችሁኝ ማለት ነው። እኔ እንግዲህ ባለኝ አቅም እንግዲህ ሳኡዲ አይደለሁም ያለሁት፣ ያው እንግዲህ ባለኝ አቅም ቤቴ እንደዚህ እያደረኩ አሰማምራለሁ ሁሌም ማለት ነው። እናንተ እንዲታወይ ብቻ አይደለም። በነገራችን ላይ እኔ ብዙም አልጨናነቅም ማለት ነው። ቪዲዮ ቀረጻ ላይ ምናምን ብዙም አልጨናነቅም። እና ቤትሽን ኩሽና አረግሽው ላላችሁኝ፣ አዎ ኩሽና አድርጌዋለሁኝ ሳሎኔን። ለምን አሁን መውጣት አልችልም፣ ኩሽናዬ ፈንጠር ያለ ስለሆነ ለእኔም ጥያቄ ሆኖኛል፣ ለምን ሳሎን እንደምታበስል ምናምን ላላችሁኝ፣ ወላሂ ሳሎን ለምሳሌ ማታ በጊዜ ሰራርቼ ምን ብዬ ነበር የምገባው ማለት ነው፣ ኩሽናዬ ውጭ ስለሆነ ማለት ነው። ስለዚህ በማያበርድ ሳህናዬ ወጤንም የሰራሁትን ሁሉ በማያበርድ ሳህና አድርጌ ሳሎን ነበር የምንበላው ማለት ነው። ስለዚህ አሁን ደግሞ ስለወለድኩኝ ያው ሰዓትም ስለሚያልፍብኝ ለመስራት ምናምን እዚች እሰራለሁ ማለት ነው። ቡና ደግሞ ያው እንግዲህ ፋሽን ነው ብሏል። ፋሽኑ ሆኖ በነገራችን ላይ እኔ እንግዲህ ቤት ይሄ ነው እንግዲህ ምንም በሉ ምንም እንግዲህ ያው ለእኔ መሽም የምኖረው እንደዚህ ሁኜ ነው እንግዲህ አላውቅም። ለመሽም ለሌላ ሰው አልኖርም፣ ለራሴ ነው የምኖረው። ብዙ ያላችሁ አላችሁ። በነገራችን ላይ ያው ለእኔ በማሰብ ነው። በነገራችን ላይ ይሄ ፍራሹ አሁን 27 ሺህ ብር ስለሆነ እውነታችሁን ነው። ምክራችሁን ተቀብያለሁኝ። አመሰግናለሁ። ክበሩልኝ። ለእኔ ያስባችሁም ነው ብዬ ነው የማስበው። እኔ በሌላ አይነት እንትን አልወስደውም፣ ግን ለእኔ ስላሰባችሁልኝ በጣም አመሰግናለሁ። ክበሩልኝ። ይሄው እኔ እንግዲህ ቤቴ እንደዚህ ነው። ያው መረተቡ ምናምን እንደዚሁ ነው። ይሄው በዛ ላይ ደግሞ በየቀኑ ማጽዳቱም ከባድ ነው። እንግዲህ እኔን የሚያየኝ በጣም ብዙ እንግዲህ ይመጣን ምናምን ያ ነገር ቶሎ ብዬ ለማጽዳት ልጁን በእጅ ስለማይለኝ ለዛ ነው አንዳንድ ጊዜ መንቀርቀር የሚለው ቤቴ ማለት ነው። ይሄው እንግዲህ ያው ቡፌንም ቀለም አስቀብቻለሁኝ። ይህን ይመስላል ማለት ነው ጓደኞቼ። እና ያው የተዝረከረኩት ለዛ ነው ማለት ነው። እንደምታዩት ደግሞ ይሄ ነገር እዚህ ላይ ደግሞ ፋሽን ነው፣ ፋሽን ነው አለ ሙዚቃው። እንደምታዩት ይሄ ሳሎን ላይ እንደ ፋሽን ነው የሚቆጠረው ማለት ነው። ረከቦት ምናምን አይነሳም፣ ስኒ ረከቦት ጋር ሆኖ አይነሳም ማለት ነው። ይሄ እና ይሄን ይመስላል እንግዲህ ስለማይነሳ እዚሁ ነው ይሄ የሚውለው የሚያድረው ምናምን እዚሁ ነው፣ ተነስቶ አያውቅም በነገራችን ላይ ማለት ነው። እና ይሄም እንደምታዩት ያው normal አበባ ነው፣ ከውጭ ነው ያመጣሁት። ይሄም ያው እንትን ነው። ይሄም አድሩሴ ነው። ይሄም ደግሞ እንደዚሁ አድሩሴ ነው። ባህላዊ ሙዳይ ናት ይቺ ደግሞ እናቴ ናት ይቺን የሰጠችኝ ማለት ነው። ይሄም ደግሞ አብሮ ረከቦቱ ጋር አብሮ የመጣ ነው። ይቺ ደግሞ ሰው ምግብ በልቶ እጁን የሚታጠብበት ነው። ይሄ ደግሞ ያምችም ደግሞ ጋቻዬ ናት። በጣም የምታምር የጋቻ ናት። ያት ይቺው ምርጥ ጋቻ ናት። ያው እንስ ማለቷ ነው ወረኤሊ ናት። በጣም የምታምር ናት ማለት ነው። እና ይሄው ስኒው ረከቦቱ ምኑ ነው እንጂ ያለው ሌላ ነገር የተዝረከረኩት የለኝም። ጓደኞቼ ስላሰባችሁልኝ አመሰግናለሁ። ለእኔ በማሰብ ነው እርግጠኛ ነኝ እንደዚህ ያላችሁት። ያው ፍራሹም እንግዲህ 27 ሺህ ብር ሆኗል። እኔ በ18 ሺህ ነው 20 ሺህ ነው እኔ የገዛሁት፣ ግን አሁን በጣም ተወደዋል ማለት ነው። ኑሮ በነገራችን ላይ ጣራ እየነካ ነው የሚሄደው፣ እውነት ነው። እንግዲህ ይሄን ይመስላል እንግዲህ መረተቤም ያው ስላጠፋሁ ይቅርታ እላለሁ ማለት ነው ጓደኞቼ። እመጫቱ ነው እንግዲህ ያው ይታወቃል። ምንም አይመችም። እንግዲህ አንድ እንግዲህ መጥቶ ያንን ሸኝቼ ለማጸዳዳትና ቶሎ ብዬ ለማነሳሳት በጣም እንትን እላለሁ ማለት ነው። እና ቤቴን ገድየዋለሁ፣ ከወለድኩ ወዲህ ቤቴን ገድየዋለሁ አውቃለሁኝ። እና ጓደኞቼ ይሄን ይመስላል። ስላሰባችሁልኝ አመሰግናለሁኝ። ግን የተዝረከረከ ነገር ምንም የለውም ቤቴ። ይሄው ይሄን ይመስላል ማለት ነው። ምንም የተዝረከረከ ነገር እንደሌለኝ እነግራችኋለሁኝ። ያው ይሄም ደግሞ ያው እንዳለ ነው። እና ደግሞ ይሄ ደግሞ ማለት ነው ይሄ እኛ ሰፈር ያለው ትራንስፈሩ ስለተበጠሰ ይሄ ነው ኮተት ያረገኝ ማለት ነው። ቡፌው ላይ ተቀጥሎ በዚህ ጠልፈን ስላስገባን ገመዱን ማለት ነው። ይሄ ነው ኮተት ያስባለው ማለት ነው። ቡፌው ላይ ምናምን ምንድነው የተሰቀለው ምናምን ላላችሁኝ መብራት ነው፣ የመብራት ገመድ ነው ማለት ነው። ጠልፈን አምጥተን ስለ ከጎረቤት ስለጠለፍን ለዛ ነው ይሄ ኮተት የመሰላችሁ እንጂ ኮተት አይደለም። እና ኧረ ተው ጓደኞቼ፣ ስንቱን ተከታትለን እንዘልቀዋለን። ተው ግን እና ያው የመብራት ገመድ ነው። ኢትዮጵያ ስትመጡ ታውቁታላችሁ። የኔ የራሴ መብራት እንደምታዩት ግድግዳው ላይ ነው።
በውስጥ ስለገባ ግድግዳው ላይ ነው የኔ መብራቴ ማለት ነው። ይሄው የኔ እንደዚህ ነው፣ ግድግዳው ላይ ነው። እዛ ወዲያ አንድ ኮርና አለች፣ እዛ አንድ ኮርና አለች፣ መልሶ እዛ ኮርናው ላይ አንድ ያለች፣ እዚህኛው ኮርና ላይ አንድ ያለች፣ ከዛ መሀከሉ ላይ አንድ ያለ። ይሄ ነው የኔ ማለት ነው። ግን ከጎረቤት ጠልፈን ስላመጣን ምንድነው ቡፌሽ ላይ ያለውን እንኳን ምን አለ ብታነሺው ላላችሁኝ ቆሻሻ መስሏችሁ ከሆነ ተሳስታችኋል። ቆሻሻ አይደለም፣ የመብራት ገመድ ነው። በዚህ ስለገባ ነው ማለት ነው። እና ይሄ ነው ቆሻሻ የሚባል ነገር አይደለም። ይሄው እንዲህ እንደምታዩት መብራት ነው ማለት ነው። መብራት ስለሄደ ነው እንጂ መብራት ነው፣ ጠልፈን ከሌላ ቦታ ማለት ነው። እና ይህን ይመስላል ጓደኞቼ። በዛ ላይ ደግሞ ኢትዮጵያ ስትመጡ ታውቁታላችሁ ማለት ነው። ኢትዮጵያ ስትመጡ በደንብ ይገባችኋል። ማህበረሰቡ በአንድ መብላቱ በጠጣቱ ቤት አንድ ላይ ጅርጉድ ብሎ መግባቱ እስቲል እንኳ ወላሂ ህፃን ልጅ ራሱ መጥቶ ማለት ነው ቤት ጫማውን ሳያወጣ የሚገባ ህፃን ልጅ አለ ምናምን። ማህበረሰብ በአንድ ላይ ስትኖሩ ታውቁታላችሁ ማለት ነው። ያንን ሰው ደግሞ እኔን ሊያይ መጥቶ ሰው ብሎ እኔ ጋር ሊያየኝ መጥቶ ኧረ ጫማችሁን የልጃችሁን ጫማ አውጡ ምናምን ማለት ትንሽ ይደብራል ማለት ነው። እንዴ ምን ተጃጅላ መጥታለች ምናምን ነው የሚሏችሁ ማለት ነው። ምክንያቱም አገሩን መምሰል ግዴታ ነው እና ብታስረዷቸው ራሱ ሊሰሟችሁ አይችሉም። በተለይ አሁን ሰው ወልዶ ወይም ደግሞ ለቅሶ ሰው ወልዶ ምናምን ሰርግ ላይ ለቅሶ ላይ ቤት ይዝረከረካን በነገራችን ላይ ማለት ነው። እና ያው ብዙ ሰው ስለሚመጣ እኔ ቢያንስ ቢያንስ በቀን ሶስት እንግዲህ አራት እንግዲህ ሳይመጣብኝ አይውልም። ያንን ሁሉ ሲመጣ በአንድ ፊቱ ማታ ስተኛ ነው የማጸዳው። ያው ተኝቼ ነው የማጸዳው። በቃ ልተኛ ስገባ አጽድቼ ነው የምገባው ማለት ነው። ምንም የተዝረከረኩን ነገር የለም። እና ቀለም ይሄን ሳስቀባ ምንድን ነው ያላችሁት? ቢቀባ ባይቀባ ቤትሽ ተዝረክርኳን፣ መጀመሪያ ቤትሽን አጽጂ ከምትዝረከረኪ ምናምን ላላችሁኝ መዝረክረክ አይደለም ጓደኞቼ። ኢትዮጵያ ስትመጡ መቼም ሁላችሁም ኢትዮጵያውያን ናችሁ ታውቁታላችሁ ብዬ አስባለሁኝ። ስለዚህ ኢትዮጵያውያን ሆነን ስንኖር ደግሞ ማህበረሰቡን ነው መስለን መኖር የምንችለው እንጂ የዛን የውጩን ሀገር ብናስብ አናገኘውም። እንደ ውጩም ደግሞ የሴቶች ለብቻ የወንዶች ለብቻ እንደገና ደግሞ ግቢው ምኑ የጸዳ ምናምን አይደለም። በተለይ ክረምት ነው አሁን ላይ ማለት ነው። አሁን ላይ ዝናብም አላቋረጠም፣ ዝናብም ይጥላል፣ ምንም ይላል፣ ብርድ ነው። በቃ ሰው መጥቶ ከሰላ እያይዘን እዚሁ ሳሎን ላይ ነው የምንቀመጠው ምናምን። እኔ ደግሞ ሰው እንግዲያ ጥሎ መሄድ ስለሚከብደኝ ከሰሌን እዛው ሳሎን አመጣለሁ ማለት ነው። መቼም እንግዲያ በረንዳ ላይ አትቀበሉም እንግዲያ ማለት ነው። ስለዚህ እንግዲያ በረንዳ ላይ ሰው ተቀብሎ አያውቅም። ስለዚህ ሳሎን ስለሆነ ልጁን የሚይዝልኝ ስለሌለ ልጄን እዛው አስተኝቼ ሳሎን ምግብ ሰራለሁ ማለት ነው። ይሄ ነው እንግዲህ ተዝረከረክሽ ላላችሁ ሰዎች ነው ይሄንን ማለት የምችለው ማለት ነው። እና እኔንም ገርሞኛን ሳሎኑን ኩሽና አደረግሽው ምናምን ስትሉኝ፣ ኧረ እኔንም ገርሞኛን ምን አስባ ነው ምናምን ላላችሁ ይሄ ነው እንግዲህ እውነታው ማለት ነው። ኩሽና ያረኩበት ምክንያት ሳሎኔን ኩሽና ያረኩበት ምክንያት ዋናው ይሄ ነው። ሌላ ምንም አዲስ ነገር የለም። እና ጓደኞቼ ስላሰባችሁልኝ ያሰባችሁልኝም አላችሁ፣ ስላሰባችሁልኝ ከልብ ከልብ አመሰግናለሁኝ። ክበሩልኝ፣ አላህ ይስጥልኝ ማለት ነው የምፈልገው። ሌላ ምንም ማለት አልችልም። ኢንሻአላህ ደግሞ ያላህ እንግዲህ ያው ተወልጄም ስነሳ እንግዲህ ያው እንግዲያውም አሁን አሁን እንግዲያውም እንትን እያለ ነው። ሶስተኛ ወሬን ይዣለሁ አልሐምዱሊላህ። እና ቤቴ በዚህ መልኩ ይቀመጣል። አሁን እንደዛ አድርጌዋለሁኝ ልጄን እያስለቀስኩ፣ አሁን ደግሞ እንግዲህ ይመጣል መልሶ ደግሞ ምን ቅርቅርቅር ያደርጉታል ማለት ነው። እና ይሄን ይመስላል። ስትኖሩ ማህበረሰቡን መስላችሁ ነው የምትኖሩት እንጂ የውጭውን መስለን መኖር አንችልም ለማለት እወዳለሁኝ። ለማንኛውም በያላችሁበት አላህ ይጠብቃችሁ፣ ሰላማችሁ ይብዛ። ሀገራችን ኢትዮጵያ ሰላም ትሆንልን። ዋናው እሱ ነገር እሱ ነው። ሀገር ሰላም ሲሆን ነው እኛም መኖር የምንችለው ማለት ነው። ሀገራችንን ሰላም ያደርግልን። በያላችሁበት አላህ ይጠብቃችሁ። የአላህ እዝነት ረህመት አይለያችሁ፣ አይለየን። አሰላሙ አለይኩም ወራህመቱላሂ ወበረካቱ።
ወዳሻ ቦታ መንጎጃ እንደ ልብ ባችል መራመድ የሱን ውሳኔ ግን ውደድ። እይታ ነስቶ ጨልሞ ዓለምን ባታይ ፈጽሞ እንዳሳነሰ ቆጥረህ ጸጋው እንዳትክድ ከስረህ ህመም ጸንቶብህ ክፉኛ ብትሆን ያልጋ ቁራኛ ጨክኖብኛል ብለህ እንዳትሄድ ከሱ ርቀህ ሰውን በዱንያ ሲፈጥር ለሰበብ ነውና ሊሞክር በትዕግስት ላይ ሳጽና አችልም ማለፍ ፈተና።